الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب الاعتكاف وقيام رمضان የሚለው ባብ ላይ ነው ያለነው። وعنها رضي الله عنها قالت: السنة على المعتكف ألا يعود مريضا ولا يشهد جنازة ولا يمس امرأة ولا يباشرها ولا يخرج لحاجة إلا لما لا بد منه ولا اعتكاف إلا بصوم ولا اعتكاف إلا في مسجد جامع. إلى الحديث حسن رواه أبو داود 2473 ሐዲስ ነው ይላሉ። የዓኢሻ ሐዲስ። طيب رواه أبو داود ولا بأس برجاله إلا أن الراجح وقف آخره። አኺሩ እንግዲህ መውቁፍ መሆኑ ነው አርጀሑ አሉ። طيب አብዛኛዎቹ ትናንት ጀምረን የአይሻን ሐዲስ ነው እየቀራን ያለነው ረዲየላሁ ዐንሃ። አሁንም የአይሻ ሐዲስ እንግዲህ አይሻ ምን አሉ? አሱነቱ ዐለል ሙዕተኪፊ በሙዕተኪፍ ኢዕቲካፍ በገባ ሰውዬ ላይ ሱናው ሱናን ለሚፈልግ ሰው ማለት ነው። ሙዕተኪፍ ለሆነ ሰው ሱናው አላ የዑደ መሪደን በሽተኛን አለመዘየሩ ነው አሉ። እንግዲህ አንተ ኢዕቲካፍ ገብተሃል፣ ወደ አላህ ኸልዋ አድርገሃል። የታመመ ወገን ቤተሰብ ካለ ያንን ሰውዬ ለመዘየር አለመውጣቱ ሱናው እሱ ነው አሉ። እንግዲህ ሚነ ሱና ወይም አሱነቱ ከዛ ካለ ሶሐቢ ለሁ ሕክሙ ምንድን ይባላል? መርፉዕ ነው የሚባለው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ከዛ ወይ ደግሞ ነቢያችን ይህን ሰሩም ባይል ሶሐቢው هذا من السنة ወይ ደግሞ من السنة كذا أو السنة كذا ካለ እንዳሁኑ ዒባራ ሐዲሱ حكم الرفع አለው ብለዋል። ስለዚህ ሱናው ለሙዕተኪፍ በሽተኛን አለመዘየር مع أنه من حق المسلم على المسلم لكن ሰውየው ኢዕቲካፍ ሲያደርግ እንግዲህ ወደ አላህ Subhanahu Wa Ta'ala እየመጣ ነው። ስለዚህ በሽተኛን አለማየት የሙዕተኪፍ ሱና ነው አሉ። ወላ የሽሀደ ጀናዘተን ጀናዛን ደግሞ አለመጣዱ፣ ጀናዛ ተከትሎ ወደ መቃብር አለመሄድ። ወላ የመሰ امرأة ወላ ዩባሽረሃ ሴት አለመንካት፣ እሷን አለመገናኘት። እንግዲህ ምን ሱና የሚለው ብዙ ነገሮች ያካትታል። المراد بالمباشرة هنا الجماع وما لا بد منه መጨረሻውን ነው የሚፈስረው። ስለዚህ ሴት አላህ Subhanahu Wa Ta'ala في القرآن ትናንት ቀራነው አያ ላይ ወላ تباشروهن وأنتم عاكفون في المساجد መገናኘት የለም። ሙዕተኪፉና ከተገናኘ ኢዕቲካፍህ ምን ይሆናል? ተበላሽ። مبطلات الاعتكاف الجماع ጅማዕ ካረክ ይበላሻል። ስለዚህ ሚስቱን መንካት የለበትም፣ ሙባሸራም ማድረግ የለበትም። ወላ የኽሩጀ ሊሓጀትን ለጉዳይ ለተግባር ደግሞ አለመውጣት ከኢዕቲካፍ ከገባበት ቦታ ኢላ ሊማ ላ ቡደ ሚንሁ ቅሮት የሌለው ነገር ለችግር ቢሆን እንጂ። ይህንን ኢላ ሊማ ላ ቡደ ሚንሁ የሚለውን ሲፈስር ከቀዳኢል ሓጀቲ ቅድም ትናንት ያልናቸውን ይመስል እንግዲህ የበውል ጋኢጥ፣ الغسل من الجنابة የመሳሰሉ እነሱ እንግዲህ ለነሱ መውጣት ይችላል። ከዛ ውጭ ሙዕተኪፍ ከሙዕተከፉ መውጣት የለበትም አሉ። እስካሁን ድረስ ይሄ እንግዲህ ሚነሱና የሚለው ላይ ይገባል። حكم الرفع አለው እንላለን። አሁን ካልነው በኋላ ደግሞ ወላ اعتكاف ኢላ ቢሰውምን ወላ اعتكاف ኢላ ፊ መስጂድን ጃሚዕ ተለያዩ። ከዛው ከመርፉዑ ነው አሉ። حكم الرفع ካለው ላ ይሄ መቅሱሩን ዐላ ኡም ልሙእሚኒን ዓኢሻ ረዲየላሁ ዐንሃ መውቁፍ ዐለይሃ ነው ከራሷ ያለችው አባባል ነው ብለው መጨረሻ ላይ እንደምናየው ራጂሑ የሐዲሱ የመጨረሻው ጁዝ ወይ የመጨረሻው ከፊል መውቁፍ ነው ዐላ ዓኢሸተ ረዲየላሁ ዐንሃ። እና ምን አሉ? ወላ اعتكاف اعتكاف የለም አሉ ኢላ ቢሰውሚን በጾም ቢሆን እንጂ ካልጾመ ሰውየው ምን ማድረግ አይችልም ማለታቸው ነው። አይ اعتكاف ማድረግ አይችልም አሉ።
በዚህ በዛሂሩ የያዙ ሰዎች አሉ። من الأئمة كأبي حنيفة ومالك اشترطا الصوم للمعتكف። ሙዕተኪፍ ኢዕቲካፍ አረጋለሁ ካለ ምን ማድረግ አለበት? ጾም መጾም አለበት። ይሄ ካለ እንግዲህ የነሱ አባባል لازم مذهبهم ከአንድ ቀን በታች ኢዕቲካፍ የለም ማለት ነው። ምክንያቱም የሚጾመው ከጠዋት እስከ መቼ ነው? እስከ ማታ ነው። ኢዕቲካፍ ደግሞ أقله لحظة ነው ይላል። በዛ በር ገብተህ እንኳን ነይተህ ኢዕቲካፍ እዚህ መስጂድ በዛ ብትወጣ ይችን እዚህ መሳፋ እዚህ መካከል ያሳለፍካትን ሰዓት ኢዕቲካፍ ከነያህባት ምን ያደርጋል ነው የሚሉት ዑለማ፣ ይጻፍልሃል። ግን እነዛ ኢማሞች ይሄንን ይዘው ሌላም ማስረጃ አለን ይላሉ። ያለ ጾም ምን የለም ይላሉ፣ ኢዕቲካፍ የለም። الإمامان أبو حنيفة ومالك። ሌሎች ሁለት ቀርተዋል፣ እነሱ አይሸረጥም ይላሉ። ራጅሑም የነሱ ነው። ولا اعتكاف إلا في مسجد جامع፣ ጃሚዕ የሆነ መስጂድ ካልሆነ በስተቀር አሁንም ኢዕቲካፍ የለም አሉ። ጃሚዕ ማለት እንግዲህ ትልቅ ሆኖ ጁሙዓ የሚሰገድበት ካልሆነ ማንኛውም መስጂድ ላይ ኢዕቲካፍ አይቻልም። ሐዲሱን እንደሰማነው አልኢማም አቡ ዳውድ في سننه ዘግበውት የዘገቡበት ደግሞ ያስተላለፉት ሰዎች ሪጃል ይባላሉ። ችግር የለባቸውም እነሱ ታማኝ ሰዎች ናቸው ያስተላለፉት ሐዲሱን ይሉና إلا أن الراجح وقف آخره፣ አርጀሑ ሚዛናዊው አባባል የሐዲሱ የመጨረሻው ولا اعتكاف ካለው ጀምሮ እስከ መጨረሻ ያለው መውቁፍ መሆኑ ነው على عائشة። ከዚህ በተነሳ ቅድም እንዳልነው መስጂድ ሸረጡ። መስጂድ ሆኖ ሲያበቃ ደግሞ ምን መሆን አለበት አሉ? ጃሚዕ። ጃሚዕ ማለት ትልቅ ሆኖ ጁሙዓ የሚሰገድበት። እንግዲህ አንደኛ ጁሙዓም አይሰገድ ከሆነ እዛ ኢዕቲካፍ ገባህበት መስጂድ ከሁለት አንዱ ልትሆን ነው አንተ። አንደኛ ጁሙዓ ልትተው ነው። ኢዕቲካፍ አድርጌያለሁ አልወጣም ካልክ ምን ልታረግ ነው? ጁሙዓ ልትተው ነው። አይ ጁሙዓ ደግሞ ጠንከር ያለ ነገር ነው። አይ ሙዕተኪፍም ብሆን ጁሙዓማ እንዴት አድርጌ ተዋለሁ እጄ ሰግጄ እመጣለሁ ካልክ ደግሞ ምን ልታረግ ሆነ? ኢዕቲካፍህን ትተህ ልትሄድ ሆነ። ስለዚህ ለማስማማት ሲባል ኢዕቲካፍ የሚገባበት መስጂድ ምን ይሆናል? ጁሙዓ የሚቋቋምበት መሆን አለበት የተባለው ለዛ ነው። እንግዲህ መስጂድ መሆኑ ሰምተናል። ቁርአን ላይ ولا تباشروهن وأنتم عاكفون في المساجد፣ መስጂድ ነው ኢዕቲካፍ የሚደረገው ከመስጂድ ውስጥ አይሆንም። ግን መስጂዱ ምን አይነት መስጂድ ይሁን እሱ ላይ ብዙ ጭቅጭቅ አለ። አንዳንዶቹ ከሶስቱ መስጂዶች ውጭ ኢዕቲካፍ የለም የሚሉ አሉ። እንግዲህ በእኛ ሰዓት አሉ የሆኑ ትልቅ ኢማም እሳቸው ይሄንን ነው የሚሉት። አንዳንድ ሰዎች እሳቸው አባባል ብቻ አድርገው የሚወስዱ አሉ። شذوذ እንዳረጉ ምናምን አድርገው ሰውየውን ወደ ማብጠልጠል የሚሄዱ አሉ። وهذا ليس بصحيح። ከሰሓቦችም አሉ ይሄንን ያሉ መስጂድ አልሐራም፣ አልመስጂድ አልነበዊ፣ አልመስጂድ አልአቅሳ እነዚህ ሶስት መስጂዶች ካልሆኑ በስተቀር ከነሱ ውጭ ምን የለም የሚሉ ሰዎች አሉ። ኢዕቲካፍ የለም የሚሉ አሉ። من الصحابة وهو قول حذيفة رضي الله عنه من الصحابة ሑዘይፋ ከነዛ ውጭ አይሆንም። ምክንያቱም ሐዲስ ተወርቷል። لا اعتكاف إلا في مسجد بناه نبي፣ ነቢይ የገነባው መስጂድ ካልሆነ በስተቀር ኢዕቲካፍ የለም የሚል ሐዲስ አለ። እንግዲህ ነቢይ የመሰረተው መስጂድ አሁን ያልናቸው ናቸው። አልመስጂድ አልሐራምን ማን መስርተውታል ብለናል? ካዕባ ኢብራሂም ናቸው የገነቡት مع إسماعيل። አልመስጂድ አነበዊን ማን ሰርተውታል? النبي صلى الله عليه وسلم مع أصحابه። አልመስጂድ አልአቅሳን እንግዲህ ሱለይማን ናቸው የሚላለ፣ ያዕቁብ ናቸው የሚላለ። صحيح ያዕቁብ ናቸው የመሰረቱት። ሱለይማን جدده أول የሰሩት አይደሉም ሱለይማን። ስለዚህ ሶስቱም መስጂዶች ነቢዮች ስለሰሯቸው ነቢይ የሰራው መስጂድ ላይ ነው ኢዕቲካፍ ማድረግ ያለው የሚለውን ሐዲስ ይዘው ሰብቷልም ተብሏል። ከሶስቱ መሳጅዶች ውጭ የለም የሚሉ አሉ። لكن الجمهور አብዛኛዎቹ የሚሉት መስጂድ መሆኑ ነው የሚሸሩት። መስጂድ ነው፣ ጀማዓ ይሰገድበታል። እንግዲህ في المساجد ቁርአን የሚለው እንደዛ ነው። ولا تباشروهن وأنتم عاكفون في المساجد። መሳጅድ የሚለው እንግዲህ ብዙ መሳጅዶች ነው፣ ብዙ ናቸው። ስለዚህ እዛ ላይ ያኛው ሐዲስ ሙሉ የሆነ አጅሩ በጣም የተሟላ ኢዕቲካፍ የለም ማለት እንጂ ለማስማማት ማለት ነው። بين النصين ሌላ መስጂድ ኢዕቲካፍ አይቻልም ማለት አይደለም ብለው ጅምሁሮች መስጂድ ከሆነ ኢዕቲካፍ ማድረግ ይቻላል። لكن መስጂድ አልሐራም፣ መስጂድ ነበዊ፣ አልመስጂድ አልአቅሳ የሚደረገው ኢዕቲካፍና ሌላ መሳጅዶች የሚደረገው ኢዕቲካፍ ምን ማለት ነው? አጅሩ እኩል አይሆንም። የዛኛው በለጥ ይላል ለማለት እንጂ የሌላ መስጂድ ላይ ያለ ኢዕቲካፍ አይቻልም ለማለት አይደለም ብለው በዛ ያስማማል። ስለዚህ መስጂድ ሸርጥ ነው للاعتكاف፣ ከመስጂድ ውጭ ኢዕቲካፍ ማድረግ አይቻልም። መስጂድ ከተባለ ግን ማንኛውም መስጂድ ቢሆን مساجد المسلمين ኢዕቲካፍ ማድረግ ትችላለህ። ጁሙዓ የሚሰገድበት ከሆነ ይመረጣል፣ ለጁሙዓ እንዳትወጣ። አለዛ ጁሙዓ የማይሰገድበት መስጂድ ከሆነ የገባኸው ለጁሙዓ መውጣት ትችላለህ ብለዋል። አንዳንዶቹ መሸረጥ አለበት፣ ጁሙዓ ለመስገድ እወጣለሁ ብሎ መሸረጥ አለበት ያሉ አሉ። ባይሸርጥም ጁሙዓ አከድ ስለሆነ ለጁሙዓ መውጣት ይችላል ብለዋል ከፊሎቹም። ስለዚህ አሁን መሳጅዶች إلا القليل መስጂድ ሆኖ ጁሙዓ የማይሰገድበት ብዙ የለም። በተለይ ኢዕቲካፍ የሚደረግበት መሳጅድ ከሆነ ምንድነው የሚሆነው? تلقائيا ጁሙዓ አለ። አብዛኛው መሳጅድ ጁሙዓ ስላለው መስአላው እንግዲህ ነዘርያ ብቻ ሊሆን ይችላል። እና ስለዚህ ጾም በሚለው ያለ ጾም የለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አሳልፈን ኢዕቲካፍ የሚያደርጉት ማንን ነበር ብለን ነቢያችን ሰለላሁ ዐለይሂ ወሰለም العشر الأواخر من رمضان ነበር ኢዕቲካፍ የሚያደርጉት። العشر الأواخر تلقائيا من رمضان ስለሆነ ይጾማል። ነቢያችን ኢዕቲካፍ ያደረጉት ሰለላሁ ዐለይሂ ወሰለም ጾመው ነው። ስለዚህ ያለ ጾም ኢዕቲካፍ እንዴት ይቻላል እንላለን አሉ እነዚህ ማሊኩን ወአቡ ሐኒፋ ومن معهما። ሌሎቹ ደግሞ ኢዕቲካፍ ለራሱን የቻለ ዒባዳ ነው። ጾም የሚባለው ነገር ደግሞ ምንድነው አሉ? ራሱን የቻለ ዒባዳ ነው። በጾም ብቻም ዒባዳ ማድረግ ይቻላል፣ በኢዕቲካፍ ብቻም ዒባዳ ማድረግ ይቻላል። ሌላ ማስረጃ የዑመር ሐዲስ ብዙ ጊዜ ያሳልፈናል። ቡኻሪ ላይ አለ፣ ሙስሊምም ላይ አለ። አንድ ሌሊት ኢዕቲካፍ ላረግ ተነዝሬ የነበረ በጃሂልያ እንደላርግ ሲሉ أوف بنذرك ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሌሊት ኢዕቲካፍ እንዲያረግ ፈቅደውለታል። ሌሊት ደግሞ የሙን ሰዓት አይደለም ተብሏል። የጾም ሰዓት ስላላይደለ ያለ ጾም ኢዕቲካፍ ይበቃል ለሚሉት ሰዎች ማስረጃቸው أقوى دليلهم ያ ነው። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም العشر الأواخر ን አሳልፈው ሸዋል ላይ ምን አድርገዋል ብለናል? ቀዳ አውጥተውታል፣ ኢዕቲካፍ አድርገዋል። ሸዋል ላይ ኢዕቲካፍ ሲያደርጉ ጾመዋል የሚል ነስ የለም። ኢዕቲካፉን ምን አድርገውታል እያልን ቀዳ አውጥተውታል። ግን ኢዕቲካፍ ሲያደርጉ نعم ጾመው ነው ያደረጉት የሚል ነስ የለም። ስለዚህ راجح من أقوال أهل العلم ለኢዕቲካፍ ምን አይሸረጥም ልንል ጾም አይሸረጥም። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: ليس على المعتكف صيام إلا أن يجعله على نفسه. رواه الدارقطني والحاكم والراجح وقفه أيضا. يا عائشة قدم آخر الحديث موقوف መሆኑ ነው أرجح እንዳልነው ሁሉ አሁንም እዚህም ላይ أرجح كون هذا الكلام موقوفا على ابن عباس وليس من قول النبي صلى الله عليه وآله وسلم. ضعيف رواه الدارقطني، الإمام الدارقطني ሁለተኛ 199 ይላል። رقم الحديث ነው መሰል 3 ይላል። والحاكم አንደኛ 439 የአንደኛ ሙጀለድ 439 ገጹ። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? أن النبي صلى الله عليه وسلم ነቢያችን قال እንዲህ ብለዋል አሉ። ليس የለም على المعتكف ኢዕቲካፍ በገባ ሰውዬ ላይ የለበትም صيام ጾም የለበትም አሉ። እንግዲህ ያለ ጾም ኢዕቲካፍ ማድረግ ይችላል። إلا أن يجعله على نفسه ጾሙን በራሱ ላይ ነዝር ቢያረግ ቢሳል እንጂ ስለት እንግዲህ እኔ አላህ ይሄንን ካረገልኝ ጾሜ ለአላህ 10 ቀን ኢዕቲካፍ አረጋለሁ ብሎ ምን አረገ በላው ላይ ስለት ዋጅብ ቢያረገው እንጂ አለዛ ኢዕቲካፍ ያለ ጾም ይቻላል። ጾምና ኢዕቲካፍ የተያያዙ አይደሉም። እንግዲህ አሁን ከረመዳን ውጭ ኢዕቲካፍ የሚያደርጉ ሰዎች ካሉ ማለት ነው። ረመዳን ጋር ከሆነ أصلا ረመዳን شهر ምንድን ነው ብለናል። ያለ ጾም አያልፍም። እሱ ለረመዳንነቱ ነው የሚጾመው እንጂ ለምንነቱ ሙዕተኪፍ ለመሆን ሳይሆን ግዴታ ረመዳን ركن من أركان الإسلام ስለሆነ ይጾማል። ከረመዳን ውጭ ኢዕቲካፍ አረጋለሁ ካልክ ተነዝረህም ቢሆን ተጠውዕም ቢሆን ጾም የለብህም። ጾሙን በላይህ ላይ ባንተ ላይ ነዝር ካላረከው በስተቀር ይላል። ሐዲሱን አልኢማም አዳረቁጥኒና አልኢማም ሐኪም ዘግበውታል። لكن الراجح ይሄ አባባል የነቢያችን صلى الله عليه وسلم አባባል ሳይሆን የማን አባባል ነው? የእብኑ አባስ አባባል ነው። እና ያወሩት ሰዎችም ችግር ስላለባቸው አተሩ ራሱ አልሰበተም አሉ። ላኪን ማዕናሁ ቅድም እንዳልነው ራጂሕ ነው ስላል ሙዕተኪፍ ጾም ግዴታ አይሆንበትም። እና ቅያመ ለይል ኢዕቲካፍ አሁን ባለፉ አሐዲሶች ተጠናቀቁ። ስለ ለይለተል ቀድር ደግሞ የሚናገሩ አሐዲሶች አሉ። እነሱን ልናይ ነው። وعن ابن عباس وعن ابن عمر رضي الله عنهما أن رجالا من أصحاب النبي صلى الله عليه وسلم أروا ليلة القدر في المنام في السبع الأواخر، فقال رسول الله صلى الله عليه وسلم أرى أرى ሁለቱም ይቻላል፣ رؤياكم قد تواطأت في السبع الأواخر، فمن كان متحريها فليتحرها في السبع الأواخر. እንግዲህ አራን ضبطها بعضهم بضم الهمزة أرى والمعنى أظن، وضبطها آخرون بالفتح أرى والمعنى أعلم. تواطأت أي توافقت. طيب، قال المصنف في الفتح، فتح الباري የሚባል ኪታብ አላቸው እንግዲህ جامع هذه الأحاديث የቡሉጉል መራም ባለቤት፣ وأرجحها كلها في وتر العشر الأواخر وذلك على الإبهام ከሌሳ ይባል ማለት ነው። ምንድነው የሚለው አብዱላህ ብን ዑመር በሚያወሩት ሐዲስ رضي الله عنهما أن رجالا ብዙ ሰዎች ወንዶች ማለት ነው من أصحاب النبي صلى الله عليه وسلم ከነቢያችን ሰሐቦች ባልደረቦች أروا ليلة القدر في المنام በመናም በህልማቸው ለይለተል ቀድርን እንዲያዩ አረጋቸው አላህ Subhanahu Wa Ta'ala። አላህ አሳያቸው በመናም في السبع الأواخر በሚቀሩት በሰባቶቹ ሌሊቶች፣ እንግዲህ ሰባት ሌሊቶች 23ን ጀምሮ ማለት ነው። ሌሊት ሰብዓ الأواخر ረመዳን ሊያልቅ ሰባት ሌሊቶች ሲቀሩ በእነዚህ በቀሩት በሰባቱ ሌሊቶች ውስጥ እንደሆነች መናም አዩ ብዙ ሶሃቦችና ሁሉም እንግዲህ በየቤቱ ነው ተኝቶ መናም አየ። እየመጣ ለነብያችን ሰለላሁ ዐለይሂ ወሰለም መናም ሲያው እንደዚህ ሱብሂ ሰግደው ነብያችን ሰለላሁ ዐለይሂ ወሰለም ካነ የስአሉ አስሐበ ዛሬ ሌሊት መናም ያየ ማን ነው ከእናንተ ውስጥ ይላሉ። ያየ ይቀሱሳል፣ ያላየ ዝም ከተባለ እሳቸው አይተውም ከሆነ ደግሞ እሳቸው ያዩትን ለሶሐቦች ይናገራሉ። እና እንደዛ ሲባል ብዙ ሪጃሎች ስለ ለይለተል ቀድር መናም አይተናል አሉ። ያዩት መናም ደግሞ የሁላቸው ምንድን ነው ተስማሚ ተቀራራቢ መናም ነው ህልሙ። እና ሲቀስሱላቸው ነብያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ኡራ ሐምዝን ከضመም ነው አظኑ ማለት ነው ብለናል። እገምታለሁ ጠረጥራለሁ ማለት ነው። አራ ካልን አያለሁ አሉ። ሩእያኩም የእናንተን መናም አያታለሁ፣ ቀድ ተዋጣአት ማለት የተስማማች ሁና ሁላችሁም የነገራችሁኝ ህልም ተስማሚ ህልም ነው። ፊ ሰብዒል አዋኺሪ እቀሩት ሰባቶቹ ሌሊቶች ላይ የተስማሙ ሆነው አያቸዋለሁ የእናንተን ህልሞች አሉ። ፈመን ካነ ሙተሐሪያሃ ለይለተል ቀድርን የሚፈልግ የሚቀስድ የሆነ ሰው فليتحرها في السبع الأواخر ለይለተል ቀድርን ለማግኘት በዒባዳ በምናምን ማሳለፍ የፈለገ ረመዳን ሰባት ሌሊቶች ሲቀሩ በቀሩ በሰባት ሌሊቶች ውስጥ ይፈልጋት፣ እዛ ላይ እሷን ይቀስድ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ السبع الأواخر من رمضان من أرجى الليالي ናቸው። ለይለተል ቀድር ትሆንባቸዋለች ተብሎ ከሚገመቱት ለያሊዎች መካከል 27ቶቹ ሰባቶቹ ሌሊቶች ይገኙባቸዋል ማለትም ከዚህ ሐዲስ እንረዳለን። الحديث متفق عليه ቡኻሪ 2015 ሙስሊም 1165ኛ ሐዲስ ዘግበውታል ይላል። ሌላም ስለ ለይለተል ቀድር የሚናገር ሐዲስ وعن معاوية بن أبي سفيان رضي الله عنهما عن النبي صلى الله عليه وسلم قال: في ليلة القدر ليلة 27. رواه أبو داود والراجح وقفه. صحيح، رواه أبو داود في سنن أبي داود 1386ኛ ሐዲስ ነው። አቡ ዳውድ የዘገቡት እንደሰማነው መርፉዓን፣ እንግዲህ መርፉዓን ሰብቷል ማለት ነው። መርፉዓን على حافظ ኢብኑ ሐጀር رجح الموقوف፣ እንግዲህ መውቁፍም መርፉዕም ሆኖ ተወርቷል። لكن المخرج مرفوع صحيح ነው አሉ። صحيح مرفوعا. طيب፣ ስለዚህ መውቁፍም ሆኖ ሰብቷል፣ መርፉዕም ሆኖ ሰብቷል። ሙዓዊያ ናቸው ሐዲሱን የሚያስተላልፉት رضي الله عنه። ነቢያችን صلى الله عليه وسلم ስለ ለይለተል ቀድር ሲናገሩ 27ኛ ሌሊት ረመዳን ናት ብለው ተናግረዋል። እንግዲህ أرجح الأقوال ይሄ ብዙ አቅዋሎች ያመጣሉ። አሁን እንቀራዋለን የአልሓፊዝ ኢብኑ ሐጀርን አባባል። ግን ከነዛ ሁሉ አባባሎች አብዛኛው الذي عليه الجمهور ስንተኛው ሌሊት ነው ነው የምንለው? 27ኛው ሌሊት። 27ኛ ሌሊት ማለት 26 ተጾሞ ረመዳን የሚመጣው ሌሊት ማለት። እንግዲህ ጀዝመን እሷ ናት አንልም፣ ግን أرجح من حيث الرواية ማን ነው እያልን ያቺ ሌሊት መሆኗ ናት። እና ስለዚህ ኢብሃም የተደረገው ሰዎች በዒባዳ እንዲያሳልፉ ነው። كل الليالي በዒባዳ እንዲያሳልፉ ብትታወቅ ኑሮ በውሳኔ እቺ ሌሊት ብቻ ናት ብትባል ሰዎች ዝም ብለው ሌሊቱን ሁሉ ሌላውን ተኝተው ያችን ሌሊት ብቻ ምን ሊያደርጉ ይችላሉ? ይሄ ደግሞ ብዙ ፉርሳዎችን ማሳለፍ ስለሆነ ለዛ ሲባል አልተዓየነች። ለይለተል ቀድር እንግዲህ خير من ألف شهر ተብላለች። አላህ Subhanahu Wa Ta'ala እንደዛ ነው ያላት። ለይለተል ቀድርን ዒባዳ እያረገ ያሳለፈ አላህ የወፈቀው 83 ዓመት ከሚደረግ ዒባዳ በላይ አላህ ወፍቆታል ማለት ነው። 83 ዓመት እንግዲህ ላይኖር ይችላል ሰውዬው። 40 ምንድነው 1000 ወር ለስንት ነው የሚካፈለው? ለስንት ነው የምናካፍለው? 83 ካል ለ12። ስለዚህ የሚሆነው እንደዛ ነው። አሁን እንዳልነው 83 ከአራት ወር ምናምን አካባቢ፣ 83 ዓመት ከአራት ወር ምናምን። وقد اختلف في تعيينها ይላሉ አልሓፊዝ ኢብኑ ሐጀር። ይችን ለይለተል ቀድርን በመወሰን ዙሪያ የትኛይቱ ሌሊት ናት ብሎ በመወሰን ዙሪያ አባባሎች በጣም ተለያይተዋል አሉ። ስንት ደረሱ? على 40 قولا። ስንት አባባል ደረሳሉ? 40 አባባል። أوردتها في فتح الباري። ይህንን የጀመሩት بعد شرحه لصحيح البخاري ነው ማለት ነው። ይሄን ኪታብ የጀመሩት ፈትሑል ባሪ የሚባል ኪታቤ ሸርሑ ሰሒህ አልቡኻሪ ላይ አምጥቻቸዋለሁ። 40ዎቹንም አባባል እዛ ላይ ታገኛቸዋለህ ማለት ነው። أظهرها أنها في السبع الأواخر. قال المصنف في فتح الباري قال في المصنف ይላል። في የምትለውን ፈትሕ የሚለው ላይ ነበር ማስገባት ያለበት። قال المصنف في فتح الباري እንግዲህ አራተኛ ሙጀለድ 263 ጀምሮ እስከ 266፣ وأرجحها كلها أنها في وتر من العشر الأخير وأنها تنتقل وأرجاها عند الجمهور ليلة 27. እንግዲህ አርባውን ሁሉ አመጡና እዛ ፈትሑል ባሪ ላይ ኹላሷ ሲናገሩ ከአስሮቹ መጨረሻዎቹ ረመዳን ዊትር ዊትር ላይ ነው በጣም አርጃ የምትሆነው አሉ። 21፣ 23፣ 25፣ 27፣ 29 እነዚህ እንግዲህ አውታር ይባላሉ። እነሱ ላይ እንደገና ደግሞ أنها تنتقل አሉ። انتقال ማለት ከአንዱ ወደ አንዱ ትረማመዳለች አሉ። ዘንድሮ ለምሳሌ 23ኛው ሌሊት ከሆነች የሚመጣው ረመዳን እዛው 23ኛ ላይ ላትሆን ትችላለች፣ 25ኛ ላይ ልትሆን ትችላለች። እዛኛው ረመዳን ላይ ደግሞ 27ኛ ላይ ልትሆን ትችላለች። እዛች አንዲቱ ሌሊት ላይ ብቻ አትሆንም አሉ። وأرجاها عند الجمهور ቅድም እንዳልነው ጅምሁሮች ዘንድ በጣም أرجى الليالي ليلة 27 ናት። ስለዚህ ለይለተል ቀድር ማለት ليلة الشرف ነው፣ በጣም ልቅና ስላላት፣ ወይም ለይለተል ቀድር ማለት ዳሊቱ ተሰክና እንጂ ለይለተል ቀደር ማለት ነው የውሳኔ ሌሊት። فيها يفرق كل أمر حكيم أمرا من عندنا አላህ Subhanahu Wa Ta'ala ስላለ የዓመቱ ውሳኔ የሚወሰንባት ሌሊት ስለሆነች ለይለተል ቀደር ማለት ነው። ለይለተል ቀድር ከሆነ አልቀድሩ هو الشرف والعظمة በጣም ልቅና ያላት መላእክቶች የሚበዙባት ብዙ አላህ Subhanahu Wa Ta'ala የወሰፋት ነገር ስለሆነች እሷን ተሐሪ ማድረግ ያስፈልጋል። وعن عائشة رضي الله عنها قالت قلت يا رسول الله أرأيت إن علمت أي ليلة ليلة القدر ما أقول فيها؟ قال قولي اللهم إنك عفو تحب العفو فاعف عني. طيب የሚለውን በይ አሉኝ ይላል። رواه الخمسة غير أبي داود وصححه الترمذي والحاكم. الحديث صحيح رواه النسائي في عمل اليوم والليلة 772 والترمذي 3513 እንግዲህ ዳዕዋት መሆኑ ነው። وابن ماجه 3850 وأحمد ስድስተኛ 171 والحاكم አንደኛ 530 وقال الترمذي حسن صحيح ካወሩት በኋላ ሐዲሱ ሐሰን صحيح ነው ብለውታል። ሐዲሱን አይሻ ናቸው የሚያስተላልፉት። ምን አልኩኝ ይላሉ፣ አንተ የአላህ መልእክተኛ ሆይ أرأيت أخبرني ንገረኝ ነው። إن علمت ካወቅኩ أي ليلة أو أي ليلة ليلة القدر ለይለተል ቀድር የትኛይቱ ሌሊት መሆኗን ካወቅኩኝ ما أقول فيها እዛ ለይለተል ቀድር ውስጥ ምንድን አይነት ዱዓ ላርግ፣ ምን ብዬ አላህን Subhanahu Wa Ta'ala ልለምን ብዬ ረሱሉላህን ጠየቅኩ ትላለች ሰለላሁ ዐለይሂ ወሰለም። ነቢያችን መልሳቸው ላይ ምን አሉ? ቃለ ቁሊ እንደዚህ በይ፣ አላሁመ አንተ ጌታዬ ሆይ ያ አላሁ ማለት ነው። ኢነከ አንተ አፉውን ይቅር ባይ ነህ፣ ትሒቡል ዐፍወ ዐፉን ይቅርታን ትወዳለህ፣ ፈዕፉ ዐኒ ይቅር በለኝ እያልሽ ይህንን ዱዓ ከርሪ ለይለተል ቀድር መሆኑን በሆነ ቀሪና ካወቅሽ ይህንን ዱዓ ነው ማድረግ ያለብሽ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውኛል ይላል። ስለዚህ ይሄ መእሱር ይባላል። ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተ ዱዓ ነው። ሌላም የፈለከው በፈለከው ቋንቋ በምታውቀው ማድረግ ትችላለህ። ግን አፍደሉ አዱዓኡ ቢልመእሱር ነቢያችን ሰለላሁ ዐለይሂ ወሰለም ባረጉበት እሳቸው ባስተማሩት ዱዓ ማድረግ አፍደሉ እሱ ነው። ስለዚህ እነዛ አሁን የተባሉ ሌሊቶች ላይ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني ይህንን ማብዛት ዱዓ ማድረግ ሌላም ጨምሮ መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። ሐዲሱን እንግዲህ الخمسة باستثناء أبي داود ዘግበውታል። ሐዲሱም ሰሒህ ነው ተብሏል። وعن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لا تشد الرحال إلا إلى ثلاثة مساجد المسجد الحرام ومسجد هذا والمسجد الأقصى متفق عليه። حديث ቡኻሪ 1197ኛ ሐዲስ ሲሆን ሙስሊም 2975 ይላል። 976 ገጽና ሙጀለድ ነው እያመጣ ያለው። መጨረሻ ላይ ደግሞ 415 ጽፏል። ረቅመል ሐዲስ አይመስለኝም። አልሙሂም ሐዲሱ መሽሁር ሐዲስ ነው፣ ሙተዋቲር ነው። ላ ትሸዱ ሪሓል ማለት ኮርቻዎች አይታሰሩም አሉ። የረሕል ጀምዕ ነው ሪሓል። ኢላ ኢላ ሰላሰቲ መሳጅድ ወደ ሶስት መስጂዶች ካልሆነ በስተቀር አንደኛው አልመስጂድ አልሐራም የመካው መስጂድ ነው። ወመስጂድ ሀዛ ሁለተኛው የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ሐዲሱን ሲናገሩ እሳቸው መስጂድ ሆነው ስለሆነ ወመስጂዲ ሀዛ እየጠቀሱ ሁለተኛው ይሄ የኔ መስጂድ ነው አሉ። ሶስተኛው ወልመስጂድ አልአቅሳ እዛ ሻም ያለው መስጂድ አልአቅሳ አልቁድስ የሚባለው። እነዚህ ሶስቱ ካልሆኑ በስተቀር ሌላው ሸረፍ ስለሌለው ሁሉም መሳጅድ አንድ ነው። በዛው ባለህበት ዒባዳ ታረጋለህ እንጂ ተነዝረህ ምን ብለህ ኮርቻ ጭነህ ወይም መኪና ይዘህ ወይ የሆነ ነገር አድርገህ የምትሄድበት ቦታ ሙዓዘም የሆነ ከነዚህ ከሶስቱ ሌላ የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አሉ። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.